የተወደዳችሁ የኤልቲቪ ፕሮግራም ተመልካቾች እንደምናላችሁ። ይህ ሳምንታዊ Made in Ethiopia የተሰኘው ፕሮግራም ነው። እንግዲህ ዛሬም እንደተለመደው በዚህ ፕሮግራም ላይ አዲስ እንግዳ ይዤላችሁ መጥቻለሁ። ይህ ወጣት ደግሞ የተሰማራው በተለያዩ የፈጠራ ስራዎች ላይ ነው። ከእጽዋትን ጨምሮ እንደዚሁም ደግሞ የግብርና ችግሮችን ይፈታሉ ያላቸውን ሀሳቦች ይዞ የመጣ ወጣት፣ የተለያዩ ሽልማቶችን እንደዚሁም ደግሞ የተለያዩ ስራዎችን የሰራ ነው። ከእሱ ጋር ጥቂት ቆይታ ይኖረኛል። እንግዲህ እሱ ምን ምን እንደሰራ፣ ከምን እንደሰራቸው እሱ ይነግረናል። እናንተ እስከ ፕሮግራማችን ፍጻሜ አብራችሁ እንድትሆኑ ጋብዛችኋለሁ። ሰላም፣ እንዴት ነህ?
ሰላም ጤና ይስጥልኝ። እንዴት ናችሁ?
አለን። ጥሪያችንን አክብረህ ስለመጣህ እጅግ አድርጌ አመሰግናለሁኝ። ወደ ቃለ መጠይቁ ከመሄዳችን በፊት እስቲ ለተመልካቾች በደንብ ራስን አስተዋውቅልን።
ስሜ ተማሪ ጉርሜሳ ጎበና ውላ እባላለሁ። የ plant science ተማሪ ነኝ። ከህጻነቴ ጀምሬ የተለያዩ ፈጠራ የሆነ የእጅ ስራ የሚባል የሆነ የሙያ ነገር በጣም interest አለኝ እነዛ ነገሮች ለመስራት። እና ከአምስተኛ እና ከሰባተኛ ክፍል ጀምሬ የተለያዩ የፈጠራ ነገሮች እየሰራው ነበርኩት። Specially ወደ ሰባተኛ ክፍል ሲሄድ በጣም main point የሆኑት ከችግር የሚፈቱት ፈጠራዎች እየፈጠርኩ ነበረ። ዊልቸር ለአካል ጉዳት እንትን ሲሆኑ ሰዎች፣ ሌላ ደግሞ ለህብረተሰብ wind energy፣ የኛ ሰው እንዳታይ ያው ገጠር ስላደግኩት ብዙ ችግር ያለው የእኛ ተማሪዎች በኩራዝ ነው የሚያጠኑት እና በ elementary እንደዛ ነበር። ሌላ ደግሞ የተለያዩ የባህል መድኃኒት እዛው elementary ሆኜ በጣም research ሲያካሄድ ነበረ። የአበደች ውሻ መድኃኒት፣ የቢቼ ፈርዳ ወይም የፈረስ ቁስል የሚያድን መድኃኒት በዛው elementary ሆኜ ነው ያገኘሁት። እና ወደ 10ኛና 9ኛ ክፍል ሲመጣ፣ ወደ high school ሲመጣ የሳይንስና ቴክኖሎጂ ክበብ አቋቁሜ ከተማሪዎች ጋር የተለያዩ ፈጠራ እየሰራው ነበርኩት። Water pump፣ በመስመር የሚዘራ እህል እዛ ሆኜ international competition ሲወዳደር ነበረ። የቱርኪ ውድድር ነበረ እና 11ኛ እና 12ኛ ደግሞ ሲሆን በጣም በ engineering ዙሪያ ላይ interest ነበረኝ። እንደ አጋጣሚ በባቱ TVET engineering በ level 12ኛ እና 11ኛ ሲማር ተጨማሪ ኮርስ ወሰድኩት እና 12ኛ ጥሩ ውጤት አምጥቼ ወደ ደባርቅ ዩኒቨርሲቲ ነው የሄድኩት።
በጣም ጥሩ ነው። እስካሁን እንግዲህ የነገርከኝ ብዙ ነገር ነው። ለብዙ ችግሮች እንደዚሁም ደግሞ ለብዙ ነገሮች መፍትሄ አግኝታል ወይም ተመራምረህ ደርሰበታል። እስቲ የምታስታውሰው፣ ሳስበው በጣም ብዙ ነውና የምታስታውሳቸውን እስቲ ለተመልካቾቻችን በደንብ ንገራቸው፣ ያገኛቸውን ግኝቶች ማለት ነው።
ያው በህጻንነቴ ጀምሬ እስካሁን ብዙ ፈጠራ ሰርቼ የነበርኩት ከ30 በላይ ፈጠራ ሰራሁት። ከ30 ውስጥ 25 ሰርቲፊኬት አለኝ። ከ25 ውስጥ ደግሞ በ Ministry of Science and Technology እና የኢትዮጵያ ኤምባሲ ጽሕፈት ቤት patent right ወይ ደግሞ ተጠያቂነት ለዛ ፈጠራ የኔ እንደሆነ የአራት ፈጠራ patent right አለኝ እና ብዙ ፈጠራ ነው ሰራሁት። ከሰራሁት ውስጥ wind energy፣ sustainable የሆነ wind energy ሰርቻለሁ። ለተቸገሩ ሰዎች፣ እንግዲህ የሌሉት እጅ የተቸገሩት ዊልቸር ሰርቼለታለሁ እና በትንሽ ውሃ፣ በመሬት ያለ ውሃ ላይ እንደ turbine በ water pump እንደዛ የሚሰራው ማሽን ሰርቼለታለሁ እና በመስመር የሚዘራ እህል በመስመር የሚዘራ እቃ ሰርቻለሁ። እና ደግሞ ሌላ በ wind energy ሆኖ table ላይ ይቀመጣል። Table ላይ ከተቀመጠ በኋላ በ hot ጊዜ cold ያደርጋል፣ በ cold ጊዜ ደግሞ hot ያደርጋል።
ምን?
እንደ ቬንቲሌተር ነው። እንደ ቬንቲሌተር ነው። Table ላይ ታደርጋለሽ። ከዛ hot በሆነ ጊዜ ሙቀት በሆነ ጊዜ cold ቅዝቃዜ ያመጣል።
ሙቀት በሆነ ጊዜ
ቅዝቃዜ ባለበት ሰዓት ደግሞ ወደ cold ይቀይራል፣ hot ይቀይራል እና ማብራት አለው። ይሄ ለምን ህብረተሰቡ ችግር አለ። ሌላ ደግሞ ሲያደግ ስመጣ ብዙ ብዙ የሀገሪቷ emergency case ነበረ። Specially ወደ Rift Valley የተሽሞ ወይ ደግሞ የጌሪ የምትባል ትል ነበረች። በቆሎ በጣም ስትጎዳ ነበረ። ከውጭ ነው መጣች። Hot worm ትባላለች። እቺ worm፣ እቺ ትል እህሉ በአበባ ሰዓት ነው የምትበላው። በአበባ ሰዓት ስለምትበላ እኛ ሰው pesticide ማድረግ አይችልም፣ በእኛ ቁመት ስለሆነ እህሉ። እና ያ አበባ ትበላለች። ከዛ አበባ ከጠፋ በኋላ ደግሞ pollination ኑ ስለማይካሄድ ያ እህሉ ለከብቶቹ ነው ሰዎቹ የሚያጭዱት። እና pesticide ማድረጋቸው እያንዳንዱ በቆሎ ነው pesticide የሚያደርጉት። እና ደግሞ ለእኛ ሰዎች especially ከ10 ከ15 ዓመት በኋላ መድኃኒት እዚህ አንገታቸው ላይ ደረታቸው እንትን ላይ አድርገው ነው pesticide የሚያደርጉት፣ መድኃኒት የሚረጩት። So ያ ነገር ብዙ ሪፖርት ሲያወጣ ነበረ ለካንሰር እንደሚያጋልጥ። እና ያም በአካባቢያችን ላይ የተለያዩ ገበሬ ላይ እጅ እግር ታስሮ ነበረ። ለዛ የሚሆን ማሽን ቀላል እቺ emergency case ን ፈቶ ለገበሬ ጥሩ የሆነ መሳሪያ ሰራሁት። እሷ automation spray pump ትባላለች። መድኃኒት ስንዴ በፈለግ የስድስት ሰው ቦታ መድኃኒት የሚረጭና እህል የምንዘራበት የምንኮተኩትበት ሶስት አንድ ላይ ትይዛለች። እና በቆሎም ደግሞ የስድስት ሰው አንድ ጊዜ በሚሄድ 12 ቦይ pesticide ያደርጋል። እና እቺ automation spray pump ትባላለች። ሌላ ደግሞ በበቆሽ ወይ ደግሞ 6 in 1 combine agro machine፣ የእኛ ሰው እስካሁን በእጅ ነው የሚያርሰው። Especially ሀረርጌ ብትወስድ የእኛ ሰው በእጅ ነው። So ለዚህ ገበሬ ስታስብ በአንድ ጊዜ ተነስቶ ገበሬ ትራክተር መግዛት አይችልም። Sustainable የሆነ ማሽን፣ ዲጂታል የሆነ ማሽን መጠቀም ስለማይችል ለነሱ እንደ walking tractor በቀላል ብር የሚሰራ ማሽን ሰራውለት። እቺ 6 in 1 combine agro machine ታርሳለች። ካረሰች በኋላ እህሉ በመስመር ነው የሚዘራው። ከዛ በዘራው መስመር ላይ ይኮተኩታል። ከኮተኮተ በኋላ ደግሞ pesticide ያደርጋል። ከዛ በራሱ ያጭዳል፣ በራሱ ይወቃል። እና በጅማና በተለያዩ ቦታ ላይ የራሱ attachment አለው። Harvesting ካጨደ በኋላ በራሱ ይወቃል። ሌላ ቦታ ጅማ ላይ ደግሞ የቡና ማሽን attachment ይደረጋል ሞተሩ ላይ። እና ይሄ 6 in 1 combine agro machine ነው፣ motorized ነው። እና ሌላ ደግሞ በተለያዩ ጊዜ ብዙ ጊዜ የኛ እህል identify ማድረግ አንችልም። Especially በ Rift Valley area በትልቅ farm ላይ በሽታ identify ማድረግ ወይም መለየት አንችልም። ስለዚህ ቀላል የሆነች ድሮን ሰርቼለት የራሱ application አለች። ያ ድሮን ካሜራ ታነሳለች። ካሜራ ከጨረሰች በኋላ የኛ በጂኦግራፊ ያ ፎቶ ያ ቪዲዮ እንዳለ system ውስጥ ይገባል። System ውስጥ ከገባ የቱ ጋር ነው ችግር እንዳለ ያመለክታል። እና እቺ disease identify drone የምትባለው ሰራሁት። ሌላ ደግሞ ከመድኃኒቶች ጋራ በ plant science ጋራ medicinal plant ጋር የሚገናኝ ነበረ። እነዚህ medicinal plant ከ elementary ጀምሬ ነው እየሰራው ነበረ። እና የሞተር ዘይት ነበረ። እሱ ብቻ ሳይሆን የሚቀጣጠል ነገር ነበረ። እቺ የአበረች ውሻ መድኃኒት አገኘሁት በ elementary ሆኜ። ከዛ በወረዳ አስተላለፉና እንደዚህ አይነት ሰው አለ ተብዬ እንትን patent right አገኘሁት። ከዛ interest ሲመጣልኝ እቺ ለፈረሶች ፈረስ አካላታቸው የሚያቆስል ያ መድኃኒት የሰራሁት ከ indigenous knowledge ከአካባቢ ያለው information ነበረ። የኛ ሰዎች ድሮ ለሰው እንደ ጭቶ ወይ ደግሞ እንደ የሰው፣ አዎ፣ ለእነሱ የሚጠቀሙ መድኃኒት ነበረ። እና ብዙ ጊዜ ደግሞ ፈረሶች ሳይ ከተማ ላይ በዚህ በቢቼ ወይ ደግሞ በዚህ በሽታ የተያዙ ፈረሶች ይጣላሉ። ገጠርም ላይ ሲጣል እያየው ነበረ። እና ይሄ መድኃኒት ለነሱ ለምን ለነዚህ አይሆንም ብዬ ከዛ ወደ lab አመጣሁት። በ elementary ሆኜ ወደ lab አምጥተን ከዛ ከባክቴሪያ ከፈረሶች ወሰድን። ከዛ ከወሰድን በኋላ እንደሚገል አየን። ከዛ ሲገል ስናይ በ spray ው በትንሿ ፓምፕ አድርግተን እንትን ስንቀባ ነበረ። ከቀበን ስንቀባ እንትኑ አዳነው ድኖ። ከዳኑ በኋላ ቁስሉ ያ የቁስሉ ቦታ እንትኑ አላበቅላ፣ ጸጉር ማበቀል እምቢ ሲል አነበብኩት። ከዛ የተለያዩ የ plant science ተማሪዎች እና ደግሞ ሌላ lecturer ኦችም ነበረ። እነሱም ጠየቅኩት elementary ሆኜ። ከዛ dose በዛ ምናምን ሲሉት ወደ lab መልሰን ሌላ hydrolyze የሚያደርጉ ነገሮች ጨምረን ስንሰራ በጣም sustainable ሆነ። እና የኛ አካባቢ ብዙ ፈረሶች በዛ ነው ያስካኑ ያዳንኩ ነበረ። እና ያ በረት ውሻ መድኃኒት ነበረ።
እና የዘይት ሞተር ደግሞ እንደ ድንገት ነው ያገኘሁት። እኛ ስንሰራ ነበረ። ሲሊንደር እኛ ለመድኃኒት ነበረ እየሰራን ነበረ። ከዛ ሲሊንደሩ compress አርግቶ እንደ አረቄ ስናወጣ ነበረ። Distillation ውስጥ በ fractional distillation test ያደርግ ነበረ ውጤቱ ለማግኘት ማለት ነው። እንደ አረቄ ውጤቱ ለማግኘት ነበረ ከዛኛው ዘር ውስጥ እየተፈጨ process የተደረገ ውስጥ። ከዛ ሲሊንደሩ compress አድርግቶ እዛ ገጠር ላይ distillation ስናደርግ በቡታ ጋዝ ነው የምንጠቀመው። ከዛ ቡታ ጋዝ ሲሊንደሩ compress አድርጎ ተሰበረ። ከዛ ተቀጣጠለ። እንዴ እንደውም የተቀጣጠለ ነገር አገኘሁት አልኩና ከዛም በኋላ እኔም ደነገጥኩት። ከ3 ወር በኋላ ይሄ ልዩ ነገር ነው ብዬ በ system ሌላ የተሻለ distillation አምጥቼ identify ያደረኩና ብቁ ዘይት እንደሆነ ያየሁት እና እስካሁን already ወደ 95% ላይ ለ production ደርሰዋል። እንደዛ ነበረ። ብዙ ፈጠራ ነበረ። ያው ከዚህም ካወራሁ ይበቃል ብዬ አስባለሁ።
ውድ ተመልካቾቻችን ፕሮግራማችን አላለቀም። እንግዲህ ይህ ወጣት የሚገርም የሚገርም ሀሳብ እያነሳልን አብሮን እየተጫወተ ነው ያለው። በድጋሚ አብራችሁ እንድትሆኑ ጋብዛችኋለሁ። በጣም ጥሩ ነው። ብዙ ነገርክ የሚያያዘው አንተ ከኖርክበት አካባቢና የአኗኗር ስልት ጋር የተያያዘ ነው። ያው የገበሬ ልጅ ነኝ ብለኸኛልና ብዙ ነገሮች የሚገናኙት የህብረተሰቡን ችግር ከሚፈቱ ነገሮች ጋር ነውና ይሄ ህብረተሰቡ ውስጥ ስለነበርክ ነው ማለት ውስጥህ እንደዚህ የተሰማው ወይስ ደግሞ እዛ አካባቢ ያሉት ተጽዕኖችን ለመፍታት ብለህ ነው?
ብዙ ጊዜ አንቺ ለፈጠራ የሚያነሳስሽ ችግር ነው። እስካሁን ኢትዮጵያ ውስጥ ብዙ ማሽን ከውጭ ነው የሚገባ። ግን ከውጭ ባይገባ ኖሮ፣ እዚህ ሀገር ውስጥ ባይገባ ኖሮ ከችግር አንጻር ያን የውጭ የበለጠ ማሽን እንሰራ ነበረ። ግን ብዙ ጊዜ ብዙ ቴክኖሎጂ ከውጭ ስለሚገባ ማንም ወደዚህ ቴሽን አድርግቶ አይሰራም። እና ብዙ ማሽን ደግሞ ብዙ ሀገር ላይ ሲመረት እንደራሱ ፍላጎት ነው። የተለያዩ ሀገር የተለያዩ ቴክኖሎጂ ሲፈጥሩት production ሲያደርጉት እንደሚፈልጉት ነው። ለኛ ገበሬ ደግሞ አሁን የኢትዮጵያ ገበሬ እና የኛ ቴክኖሎጂ እና የውጭ ቴክኖሎጂ አይገናኝም። የኛ እስካሁን በእጅ ነው የሚያርሰው። የተለያዩ ሀገር ደግሞ ስትሄጂ በጣም በቴክኖሎጂ high ነው። Still በ digitalize system ውስጥ ነው፣ በ21 century ውስጥ ነው ያሉት እና በዚህ century ውስጥ የኛ ገበሬ ደግሞ በጣም low ነው። ይሄ ውጭ ያለ ቴክኖሎጂ እዚህ transfer ብታደርጊው ትንሽ challenge ይፈጥራል። ገበሬ ፈጠን ፈጠን ብሎ adapt አድርጎ አይጠቀምም። ስለዚህ ምን ማሽን ይፈልጋል የሚል ብዙ ጊዜ ያው father ብዙ ጊዜ ያርሳል እና ደግሞ ሞዴል ገበሬ ነበረ። በተለያዩ ደግሞ ብዙ ማሽነሪ ነበረ። Family ብዙ ትራክተሮች፣ ወፍጮ ምናምን የተለያዩ ማሽን ነበረ እና ብዙ ጊዜ maintenance ሲሰጡት ገራጅ ውስጥ ያስገቡት እኔ ብዙ ጊዜ አያለው። እና father ደግሞ ብዙ ጊዜ modify ያደርጋል። የሆነ የተለያዩ ነገር ከብረት ጋር የሚያያዙ ነገሮች modification ይሰራል። የሆነ ነገር modification ይሰራል እና ብዙ ጊዜ ወደዚህ ያስገባኝ የተወለድኩት ቦታ ለእኔ ወሳኝ ነበረ።
በጣም ጥሩ ነው። ይህንን ስትናገር ብዙ በተለይ ከውጭ እያመጣን ሀገር ውስጥ የምንጠቀማቸው ነገሮች ሰዎች በራሳቸው እንደ አኗኗራቸው እንደ ህብረተሰባቸው የሚሰሯቸውን ቴክኖሎጂዎች ነው ወደ ሀገራችን የምናመጣው። ማንበብ ሊጠበቅብን ይችላል። የሚጽፉት ቋንቋ እንኳን ወይ በእንግሊዝኛ ወይ በሀገራቸው ቋንቋ ነውና እሱ ብዙ ችግሮችን እየፈጠረ ይገኛል። ስለዚህ በእኛ ቋንቋ ቢሆን በእኛ ሰው ሲሆን ደግሞ የተሻለ ነገር ይገኛል ማለት ነው። ይሄ ጥሩ ሀሳብ ነው። ቤተሰብ ጋር ወደ ኢትዮጵያ ስመለስ ኢትዮጵያ ውስጥ ብዙ ቤተሰቦች ልጆቻቸው በቀለም ትምህርት እንዲያድጉ ነው የሚፈልጉት እንጂ ብዙ የፈጠራ የማበረታታት የለም። እንኳን ገጠር ውስጥ ከተማ ውስጥም ራሱና ቤተሰቦች ጋር የነበረው ነገር ምን ይመስላል?
በዛ ዙሪያ ላይ family challenge አላረገኝም። በጣም ያበረታታኝ ነበረ። Specially father በጣም ይሸውደኛል። እኔ ጥሩ ነገር ውጭ ጥሩ ነገር ሰርቼ ሲገባ ማታ ማታ ብር ይሰጠኛል። ጥሩ ነገር ከሰራው ብር ወፍጮ አለን፣ የብር ወፍጮ ማታ ይቆጠራል ነበረ እና ማታ ሲቆጠር ያ ሁሉም ብር ጥሩ ነገር ስለሰራ ተብዬ ይሰጠኛል። ከዛ ያ ብር ከኔ ጋር ያደዛ በሁለተኛ አንደኛ ክፍል ስማር ያ ብር ይሰጠኛል፣ ከኔ ጋር ያድራል። ከዛ ጠዋት ላይ ይቀበለኛሉ እና እናድራለሁ። ግን 7 ሰዓት 8 ሰዓት ሲሆን በቃ አሁንም ያ ብር ለማግኘት፣ ያ ብር እኔ ጋር ለማደር የሆነ ልዩ ፈጠራ እሰራለሁ። ከዛ እንደዛ እያደረጉኝ ነበረ። በኋላ ሳያድግ ይሄ ነገርም ቀራ። ግን የሚያስፈልጉኝ ነገሮች በጣም እየገዙልኝ ነበረ። ዲናሞ፣ ማግኔት፣ የተለያዩ ነገር፣ ፕላስቲክ፣ አሜሪ ምናምን ገዝቶልኝ ልጆች ከወንድሞችም ከከተማ ገዝቶልኝ ያመጡኝ ነበረ። እና በተለያዩ ነገር የሚጠቅሙኝ ነገር ይሰጡኛሉ። ሌላ ደግሞ እኛ ቤት ውስጥ ብዙ ቁሳቁሶች አሉ፣ ብዙ ማሽነሪዎች፣ የተለያዩ ነገሮች ስላለ ያ ቁሳቁሶች ዝም ብዬ እንደፈለግኩ እጠቀማለሁ፣ አይቆጠኝም ነበረ። በዛ ሁኔታ ነው ብዙ ጊዜ እኛ family ጋር interest ነበረ። ሌላ family ጋር ግን እንደዛ ቢሆን አሪፍ ነው ብዬ ነው የማስበው። እኔ በዛን ሰዓት ሞራሌ ላይ መጥፎ ነገር ብሰራ ኖሮ የሚደርስ አይመስለኝም። Family ወሳኝ ነው እና family support ካላደረገሽ የምታደርጊ ነገር challenge አለው።
አንተ እድለኛ ነህ። ከብዙ ሰዎች በጣም ጥቂት የሆኑ ቤተሰቦች ጋር የሚገኘው ነገር አንተ ጋር ነበር። ለሱም ደግሞ ለዛሬ ማንነት ብዙ ነገር አድርጎልሃል። ለዚህ እንደዚህ አይነት ቤተሰቦች ምስጋና ይገባቸዋል። ለአንተ ብዙ ውድድሮች ተወዳድረሃል፣ ብዙም ሽልማቶች እንዳለ እኔም ሆነ ብዙ ሰው ያው በሚዲያም ስለሚተላለፍ መረጃው አለና እስቲ ማትረሳቸውና የተወዳደርኳቸውና ያገኘሃቸውን ሽልማትም ከሆነ ሰርተፍኬትም ከሆነ እስቲ ንገረኝ።
የሶልቪት ውድድር የሚባል ነበረ። በአሜሪካ ኤምባሲና በጃፓን ኤምባሲ ተቀናጅቶ የሰሩት ውድድር ነበረ። እዛ ላይ top 10 ውስጥ ገባው። ሌላ ደግሞ GIZ የሚባል የተለያዩ የ Ministry of Agriculture፣ የ USAID፣ የጀርመን coordination ነበረ። ከ1000 ሰው 400 ሰው select ተደረገ። ከዛ ወደ ካምፕ መጠን ከዛ በእንትኑ ፈጠራ ይዘሽ ትመጣለሽ። እኔ ይዤ የመጣሁት በዛን ሰዓት ይሄ 6 in 1 combine agro machine ሁለቱም አንድ ላይ ይዤ የመጣሁት እና የ1 ሚሊዮን ውድድር ነበረ እና ሁሉም ይጠባበቃል በውድድሩ ላይ።
1 ሚሊዮን ብር ነው።
አዎ፣ 1 ሚሊዮን ብር ነበረ እና አይታወቅም፣ 50 ውስጥ ማን እንደሚወስድ ማን እንደሚያሸንፍ አይታወቅም። ቁጭ ብለሽ ትጠባበቃለሽ እና ግን ብዙ ጊዜ attention ይሰጣል። ይሄ ልጅ ያሸንፋል ያሸንፋል ሲል ልጆችም አንዳንድ ልጆችም እየነገሩኝ ነበረ። ልጆቹም attention እየሰጡኝ ነበረ። ወይ ፈጣሪ ፍረደኝ ቢል ነበረ እና ከዛ ውስጥ በቃ the winner of finalist ጉርሜሳ ጎበና ሲሉኝ በጣም ደስተኛ ሆንኩት። ከዛ ደነገጥኩት። ከዛ ድንጋጤ ተሰማኝ። ከዛ አሁንም ደግሞ ይሄኛው የ1 ሚሊዮን ካለቀ በኋላ እዛው top 50 ውስጥ select የሚደረጉ ነገሮች ነበረ። እንደዛ ነው አጠናቀቅን የ GIZ። ከዛ GIZ ከጨረስን በኋላ እንደ ሀገር ያሸነፉት ወደ Africa Week Innovation የሚል ነበረ። ለ Africa Week Innovation ከተለያዩ ሀገር ከአፍሪካ ውጭ የሚመጡ ሰዎች ነበረ። ከኛም ከዚህ ከኢትዮጵያ ውስጥም ልጆች የተወሰኑ ልጆች ተሳትፎ ነበረ እና specially ግን finalist የሆኑ ከኢትዮጵያ ውስጥ በጣም ትኩረት ተሰጥቶ competition እየተደረገ ነበረ እና ከዛ እንደ አፍሪካ ሰባተኛ ወጣሁት። በጣም challenge ነበረ። Top 10፣ top 50 የሚል ነበረ። በዛ አጠናቀቅ የ23 ሺህ ብር ውድድር እንትን ሽልማት ነበረ እና በተለያዩ ሀገር ደግሞ በእነሱ በአፍሪካ ህብረት ውስጥ ብዙ የሚሰጥ ነገሮች አሉ። የፈለገ ሀገር ሄደሽ ፕሮጀክትሽ develop እንደምታደርጊ፣ በቢዝነስ ዱራ ወደ ቢዝነስ እንደምትቀይር አላማውም ይሄ ነው። ይሄ ይመስላል። ይቀጥላል።
አዎ ይቀጥላል። በጣም ጥሩ። ማለት ራስህንም አልፈ ሀገርን ወደ ማስተዋወቅ ከሀገርም ደግሞ ወደ አፍሪካ እያደግክ ነው። ለዓለም የምትበቃ ልጅ እንደምትሆን አልጠራጠርም። ከዛ ዩኒቨርሲቲ ደግሞ እውቅና ሰጥቶክ ነበር መሰለኝ ያለፈው ጊዜ። እንደዛ ማድረጋቸውን እኔ በግል ከሚዲያ ነው ያየሁት የነበረውና ጥሩ ነው። ከነሱ የወጣ ሰው ስለሆንክ ዩኒቨርሲቲውንም እዛም ያሉትን ልጆችም ይዞ የመውጣቱ ነገር በጣም ከፍ ያለ ነውና እሱ ፕሮግራም እንዴት ነበር እስቲ?
የአርሲ ዩኒቨርሲቲ ፕሬዚዳንት በጣም ልዩ ሰው ናቸው። በጣም ለፈጠራ ያሉ ሰዎች በጣም ያበረታታሉ። Specially ከኪሳቸው ውስጥ ነው ድጋፍ የሚያደርጉልን። ምንም process አያስፈልጉም፣ የራሳቸው ብር ማለት ነው። ከትምህርታቸው ውጪ ካሉት እውቀት ውጪ በጣም support ያደርጋሉ። ከተለያዩ Company ጋራ ወርክሾፕ ጋራ ይወስደናል፣ ያስጎበኛል እና ይሄ ሁሉም የሱ ውጤት ነው ብዬ ነው የሚያስበው፣ የአርሲ ዩኒቨርሲቲ ብቻ ሳይሆን። እና ያን የሚያደርግልን ነገር ደግሞ አይተን ብዙ ጊዜ የተለያዩ ሰዎች ለዚህ ዓለም፣ ለኢትዮጵያም፣ ለዓለም፣ ለምኑም፣ ለአፍሪካም ስም ያስጠሩት ከዛ place area ነው ወጡት። ግን አሁን ደግሞ በ innovation በፈጠራ ዙሪያ ላይ እንደ አፍሪካ በእኛ ዩኒቨርሲቲ rank ማግኘት፣ እንደዚህ አይነት ውድድር እንደ ሀገር አንደኛ ወጥቼ እንደ አፍሪካ ሰባተኛ መሆን ልዩ ነው እና ለዚህ ሰው ይገባል የሚሉት በአባገዳዎችና በተለያዩ የዩኒቨርሲቲ management ነበረ። በእነሱ የትምህርት እድልም ሰጡኝ፣ እውቅናም ሰጡኝ እና እዛ ውስጥ የተለያዩ ነገሮች አሉ። ዩኒቨርሲቲ ውስጥ የተለያዩ ጥቅማ ጥቅሞች አሉ። በዛኛው ዙሪያ ህብረተሰብ እንደሚያገለግልና ሌላ ደግሞ ይሄ የፈጠርኩት ፈጠራ ቢያንስ ለተወሰኑ ለአደጋ የተጋለጡ እንትኖች አሉ፣ ዞኖች አሉ አካባቢ፣ ለነሱ እንደሚከፋፈል በ GIZ partnership እንትን NGO ነበሩ። እነሱም ቃል ገቡ እና እንደዛ ነበረ። እና ደግሞ ሽልማት የአዲስ ኮምፒውተር በ Apple production ነበረ፣ እሱ ሰጡኝ። እና ጥሩ ደግሞ ከፈጠራ ሰው የምጠበቀው interest ነው እና interest ማበረታታት ጥሩ ነው። እንደዛ ነበረ።
በጣም ጥሩ። ብዙ ጊዜ እንዳንተ ፈጠራ ላይ የነበሩ ሰዎችን የማነጋገር እድል ነበረኝ። እንደዚሁም ደግሞ በተለያዩ ሚዲያዎች ላይ ሲናገሩ ሰምቼ አውቃለሁ እና ብዙዎቹ ሀሳባቸው እንደ ሀሳብ ነው የቀረው። ለዚህ ነው የቱ ነው ወደ ስራ የተቀየሩ? ብዙ ችግር የሚፈቱ ልጆች፣ የችግራችንን መንስኤ ያወቁ ልጆች ነበሩ። ግን ከፋይናንስ፣ ከቤተሰብ፣ ከሀገርም ካለን የኢኮኖሚ ችግር የተነሳ ወደ ስራ አልተቀየሩም እና ያንተ በጣም ትልቅ የምስራችና መነሳሳት ነው ለሌሎቹ ማለት ነው። በዛውም ደግሞ አብረው ከሚሰሩ ሰዎች እድል ይኖራቸዋል ማለት ነው። ፈጠራ ያድጋል ያድጋል ማለት ካልተሰራበት ይሞታል፣ ከተሰራበት ያድጋል። አንተ ካገኘኋቸው ሰዎች አሁንም በድጋሜ በጣም ተስፋ የማይብህ አንተን ነው። ለምን ወደ ስራ ቀይረኸዋል። እነሱ ሀሳቡን ያላቸውና እስቲ በእንደዚህ አይነት ህይወት ውስጥ ላሉ ልጆች፣ ማለት መንገድ ላይ ላሉ ልጆች ምን ትላቸዋለህ?
የትም ፈጠራ ከትልቅ ችግር መነሳት አለበት። ከትንሽ ችግርም ሳይሆን ከትልቅ ችግር። እና ደግሞ ይሄ ፈጠራ ሲሰራ ከሀገሪቷ ጋር መያያዝ አለብን። ብዙ ተመራማሪዎች ካወጣን፣ ብዙ ሳይንቲስቶች ካወጣን ብዙ መፍትሄ ይመጣል ተብሎ ስለሚታሰብ potential ኣቸው አሳድገን ለዚህ ሀገር ከምንም ነገር አትርፈን፣ ከበሽታም ከምኑም ከ emergency case ም ከድህነትም አትርፈን እቺ ሀገር ወደ ተሻለች እና ወደ አደጉ ሀገሮች ተርታ ትሰለፋለች ብዬ ነው የማስተላልፈው። እና ተስፋ አለመቁረጥ። ለምን ያ ተስፋ ስትቆርጪ ሰዓት sustainable የምትሆንበት ሰዓት ስለሆነ ብዙ ጊዜ ለጥሩ ነገር የሚያደርስሽ ያልተቋረጠ ትግል ማድረግ አለብሽ።
አንተ ጋር በነበረኝ ቆይታ በጣም ብዙ ነገር ተምሬያለሁ። እኔም ሆኑ ተመልካቾቻችን ብዙ ነገር እንዳገኙ አስባለሁ። አንድን ሀገር ከሚያሳድጉ ነገሮች በተለይ ኤክስፖርት ከምናደርገው፣ import ከምናደርገው ኤክስፖርት የምናደርገው ነገር ነው እኛን በጣም የሚያሳድገን። Made in Ethiopia የሚል ምርት ወደ ውጭ ስንልክ ሀገራችንን እናስተዋውቃለን፣ ኢኮኖሚያችንን እናሳድጋለን። ስለዚህ እንደዚህ አይነት እንዳንተ ያሉትን ሰዎች ከፍ አድርጎ ለማውጣት የማን የማን ኃላፊነት አለበት? የመንግስት፣ የህብረተሰብ፣ አንተ በደንብ ከእንትኑ ጋር ስላለ የማን እርዳታ ያስፈልጋል? በዛውም ደግሞ አያይዘ ከአንተ ምን እንጠብቅ? ከዚህ በኋላስ ምን ይዘ እንደምትገለጥ ወይ ደግሞ እንደምትቀርብ ንገረን።
መንግስት specially ልዩ የሆነ ፖሊሲ ባወጣ አሪፍ ነው። በፈጠራ ዙሪያ ላይ ልዩ የሆነ ፖሊሲ ያስፈልጋል። ለምን ፈጠራ ለአንድ ሀገሪት እምብርት ማለት ይቻላል። እኛ ወጣቶች ለዚህ ሀገር፣ እቺ ሀገር ወደፊትም የሚያስኬድ ወደ ኋላ የሚያስቀር ወጣት ነው። ስለዚህ ከአሁን በኋላ ወደዚች ምድር ብዙ ነገሮች ይመጣሉ። በሽታም ይሆናል፣ የተለያዩ ችግር ይሆናል። ለዚህ ደግሞ ወጣት ራሱን መዘጋጀት አለበት ብዬ ገምታለሁ። ራሳችን በተለያዩ potential ሰው ባለበት ቦታ ዶክተርም ይሁን ኢንጂነርም ይሁን ሳይንቲስት በተለያዩ ምርምር plant science ተማሪ ይሁን የተለያየ department ተማሪ ይሁን ለአገር ውስጥ ያለ ችግር ለሚመጣውም ችግርም ዝግጁ አርግተን እቺ ሀገር ከምንም አትርፈን በውጭ ያሉ ሀገሮች ባደጉ ሀገሮች ውስጥ ተርታ ለመሰለፍ ራሳችን ዝግጁ ማድረግ ያለብን። በፈጠራ ላይ specially ከኋላ ያለ ከኛ ኋላ ያለ ትውልድ በፈጠራ ላይ ዘመቻ ማካሄድ እንዳለበት መንግስትም በዚህ አጋጣሚ እለምናለሁ። ለፈጠራ የሚሰሩ ሰዎች የሚፈልጉት ድጋፍ ቢያደርግለት። እኔ ብዙ ችግር ውስጥ እያለፍኩ ነው ለዚህ ውጤት የደረስኩት። ግን ከኔ ውጭ ብዙ ፈጠራ የሚሰሩ ሰዎች አሉ። እነሱ support ማድረግ እንዳለበት እውቅናም እንደሚሰጥለት በዚሁ ለምናለው። ይሄ ልል እፈልጋለሁ።
ውድ ተመልካቾቻችን እንግዲህ ከወጣት ጉርሜሳ ጋር የነበረንን ቆይታ እንደወደዳችሁት አልጠራጠርም። ይህ ወጣት እንግዲህ በአካባቢው የሚገኙትን ችግሮች በመፍታት ላይ ነው ጊዜውን ያሳለፈው። እንደዚሁም ደግሞ ተሳክቶለት ወደ ምርት የቀየራቸው ለእርሻ የሚጠቅሙ ቴክኖሎጂ እቃዎች እንዳሉ እሱ ነግሮናል። እንደዚሁም ደግሞ ከእጽዋት ላይ የተለያዩ በሽታዎችን ሊፈውሱ የሚችሉ ነገሮችን ሰርቷል። ይህ ወጣት እንግዲህ ለኢትዮጵያ በፈጠራ ላይ ለተሰማሩ ወጣቶች እጅግ እጅግ ተስፋ ሰጪ ስራ የሚሰራ ወጣት ነው። መጨረሻ ላይ የተናገረው አንድም ነገር አለ። ለችግሮቻችን እኛን ጥሩን ብሏል። ይህ ትልቅ መልእክት ነው፣ ለሁላችንም መልእክት ነው። የራሳችንን ችግር በራሳችን የምንወጣ ህዝቦችና ወጣቶች ነን የሚል ሀሳብ አለው። እስከ ፕሮግራማችን ፍጻሜ አብራችሁን ስለነበራችሁ እጅግ አድርጌ አመሰግናለሁ። እስከ ሳምንት መልካም ሳምንት ይሁንልን።